የዩቱብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባለን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይህን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you።
እሺ ጉቼ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መጥቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህ ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቅሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። መጀመሪያ 30 ሺህ ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20 ሺህ ብር ጨመረባትና 50 ሺህ ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ።
እውነት ነው፣ እውነት ነው።
Password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ፣ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዴ በአንዴ 20 ሺህ ብር ጨምርልብኛለህ? ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50 ሺህ ብር እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል። ገምቼ ብለቅ እይታለኝ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝ የማታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋራ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባለ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው 50 ሺህ ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለ። ደወልኩለትና እኔ እንደማልዋሽ ታውቃለህ አለኝ። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት? ካሜራማኑ አንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለትና መጥቶ ይቀላቀላል። በሌለበት እሱን ከምናደርገውም እሱ ጋር ያለበት ምን የሚሆነው ለመሆን ስልክ ቁጥሩን ንገሪኝ።
ተስፍሽ ተስፍሽ፣ እኔ ልወርድ ነው እና ከመውረዴ በፊት ይሄን ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ስለሆንኩ ሁለተኛውን ጥያቄን ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰው ፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ ባለዕዳዎች ጻፌ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃል መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ ያስኳቸው አይደለም። የከሌ ይህን ያህል ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊው አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89 ሺህ ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች፣ እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት ተስፋዬ ቀኑ ሙሉ በዞርንበት 7,000 ብር ነው የከፈሉ ብለን ብንል ማን ያምናል? ተስፌ እንደውም ተጣልቷል ከባለ መኪናው ጋራ። ተስፌ ሲጣላ ከምሽቱ 4 ሰዓት ነው ከተስፌ ጋር የተለያየ ነው። ፍሬ ቤት ሄጄ ማለት ነው።
የተጨመረው ብር ለምንድን ነው የጨመራችሁት? ነው already ቀሪው 7 ሚሊዮን ለምንድን ነው የጨመራችሁት?
ምንም ነገር ስለሌለ፣ ምንም አካውንቴ ላይ ምንም ብር አንድ የለውም። ምንም እና ምንም ምንም እንቅስቃሴ አሁንም እናንተ በምትልኩልን ነው እየበላን ያለ ነው። ትናንትና ፍሬ ጋር መጥቻለሁ፣ ወጪ አላወጣሁኝም። ለልጆቹ ነው እኔና ጻፌ ፍሬ ጋር ነን ያለ ነው። ሰሞኑን ደግሞ ቴዲ ጋር ሄደን ነው። ቴዲ ጋር ሄደን ብንበላ እየገዛን ነው የበላ ነው። ከሱቅ እያስመጣን እዛው ቁጭ ብለን።
ስለዚህ ተስፍሽዬ እንደገባኝ አንድ ነጥብ ምናምን ሚሊዮን የተጨመረው መንቀሳቀሻ ብር ስለሌላ እንጂ እዳ አይደለም ማለት ነው። 7 ሚሊዮን።
አዎ፣ እድሜ ይጠር። እኔ አትርዱኝ፣ እኔ ራሴን አጠፋለሁ። ባለድሆቹ እዛው ባሉበት ይቀመጡ። እውነት አልዋሸኋችሁም። እኔ እድሜ ይጠር፣ አልዋሸኋችሁም።
የልጁን የማኔጀርሽን ስልክ ንገሪኝ። 09
Text አድርጋለች፣ text አድርጋለች።
አሁን ስልኬን እየተጠቀምኩበት ስለሆነ ነው።
ልክ ያለው አለች ጸሐፊዋ እና ጉቹ እመኚ።
እንትን አድርጊልኝ።
ልረዳሽ account የጠየቅኩሽ ልጅ ነኝ እኔ።
እኔ account ኡን ቢሆን ጉችዬ
No, እኔ የኔ ማመን አለማመን ላንቺ ይኸውልሽ፣ እኔ ህዝብን ፊት ሳላመጣሽ እዚህም ጋር ሳትመጪ በፊት ከኪሴ ገንዘብ አውጥቼ support ላረግሽ account ላኪልኝ ያልኩሽ ነኝ። እዚህ ጋር ይኸውልሽ፣ እኔ የምናገረው እንዳረዳሽ እንደተደረግኩ ተደርጎ በየቤቱ ስም ተሰጥቶን እኔና መሲ ብርጅስቶን ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው፣ not me፣ እኔ አይደለሁም ያልኩት። ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቱብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ፣ ልባችን አምኖ እንድንረዳሽ። That's it። ሌላ ነገር የለኝም። እኔ ቅሬታም ቅያሜም ጥላቻም አንቺ ላይ እንደሌለኝ አንቺ ጠንቅቀሽ ታውቂያለሽ። ባላመንኩት ባልገባኝ ነገር ግን ቢላዋ ባንገቴ ይገባል። ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።